ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ምርጥ የቦክሰኛ ኬክ ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። የቦክሰኛ ኬኩን ለማዘጋጀት የሚያስፈልገን 1 ከሩብ ኩባያ ዱቄት፣ 4 እንቁላል፣ ግማሽ ኩባያ ቅቤ፣ 1 ኩባያ ውሃ እንዲሁም ሩብ የሻይ ማንኪያ ጨው ናቸው። በድስት ውስጥ ውሃውን፣ ጨውንና ቅቤውን አስገባና አንድ ላይ አፈላቸዋለሁ። ውሃው ፈልቶ ቅቤውም ከቀለጠልን በኋላ ያዘጋጀነውን ዱቄት እናስገባና ልክ እንደ ገንፎ እያገነፋን እናበስለዋለን። ሊጡን ልክ እንደዚህ አገንፍተን ካበሰልነው በኋላ በሌላ ዕቃ እንገለብጥና እናቀዘቅዘዋለን። ሊጡን ልክ እንደዚህ እያገላበጥን ትንሽ ካቀዘቀዝነው በኋላ ያዘጋጀነውን እንቁላል አንድ ባንድ እያስገባን እናዋህዳቸዋለን። እንቁላሉን ሊጡ ላይ በምናደርግበት ሰዓት ትንሽ የመፈርፈር ባህሪ ሊኖረው ይችላል። ግን በደንብ በምናዋህድበት ሰዓት ወደ ሊጥነት እየተቀየረ ይሄዳል። ሊጡን ከእንቁላሉ ጋር እንደዚህ በደንብ አዋህደን ካስተካከልነው በኋላ ወደ ምንጋግርበት እቃ ላይ እናስገባዋለን። የሊጡን ዲዛይን እንደምንፈልገው አድርገን ወይም ባለን ነገር ማስተካከል እንችላለን። ሊጡን በምንጋግርበት እቃ ላይ እንደምንፈልገው አይነት ዲዛይን ወይም ባለን ዲዛይን እያስተካከልን በመጋገሪያችን ላይ እናስቀምጠዋለን። ሊጡን እንደዚህ በመጋገሪያችን ላይ ካስተካከልን በኋላ ጫፉ ላይ የቆመ ወይም የሾለ ሊጥ ካለው ጣታችንን በውሃ እያስነካን ትንሽ ጫን ጫን እያደረግን እናስተካክለዋለን። Oven ኣችንን 350 ፋራናይት ወይም 200 ሴልሲየስ አድርገን መጀመሪያ ለ10 ደቂቃ oven ኑን እናሞቀዋለን። Oven ኣችን በደንብ ከሞቀልን በኋላ ቦክሰኛውን አስገብተን ለ20 ደቂቃ እናበስለዋለን። ቦክሰኛው በ20 ደቂቃ ውስጥ እንደዚህ ቆንጆ ሆኖ በስሏል። ቦክሰኛውን ቆርጠን በምንከፍትበት ሰዓት እንደዚህ ቦታ መኖር አለበት ለክሬም ማስቀመጫ የሚሆን።
ቦክሰኛውን ልክ እንደዚህ በቢላ እየቆረጥን ውስጡ ቦታ መኖሩን check ካደረግን በኋላ ያዘጋጀነውን ክሬሙን በውስጡ እያስገባን እናስተካክላቸዋለን። ለቦክሰኛው ኬክ የተጠቀምኩትን የክሬም አሰራር በሚቀጥለው ቪዲዮ ላይ ታገኙታላችሁ። የቦክሰኛውን ኬክ እንደምንፈልገው አይነት ቅርጽ ካስያዝነው በኋላ ከላዩ ላይ ዱቄቱን ስኳር እንነሰንስበታለን። ይህን ይመስላል ምርጥ የቦክሰኛ ኬክ። ለልደት፣ ለግብዣ መጠቀም እንችላለን። እንደወደዳችሁት እርግጠኛ ነኝ። አስተያየት፣ ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።